الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف بالخلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሳምንቱን የሀበሻ ኢስላሚክ ሬዲዮ የክፍል 114 የዜና ጥንቅር ይዤ መጥቻለሁ። ከዜናዎቹ ጋር ሀሊማ አብሬያችሁ ቆያለሁ። በቅድሚያም አርዕስቱ፣ ሰሜን ኮሪያ የውጭ ታዛቢዎች በተገኙበት የሚሳኤል ማቆያ ማዕከሏን እንደምትዘጋ አሳወቀች። በናይጄሪያ በደረሰው የጎርፍ አደጋ የ100 ሰዎች ሕይወት አለፈ። በሶሪያ የአየር ክልል ውስጥ የነበረች 14 ሰዎችን የጫነች የሩሲያ ወታደራዊ አውሮፕላን የደረሰችበት አልታወቀም። የሚሉት የዜና አንኳሮቻችን ናቸው። ወደ ዝርዝሩ አለፍኩ። ሰሜን ኮሪያ የውጭ ታዛቢዎች በተገኙበት የሚሳኤል ማቆያ ማዕከሏን እንደምትዘጋ አሳወቀች። ሰሜን ኮሪያ የውጭ ታዛቢዎች በተገኙበት የሚሳኤል ማቆያ ማዕከሏን እንደምትዘጋ አሳወቀች። ሰሜን ኮሪያ ይህንን ያሳወቀችው የሀገሪቱ መሪ ኪም ጆንግ ኡን እና የደቡብ ኮሪያ መሪ ሙን ጃኤን በፒዮንግያንግ ከመከሩ በኋላ በሰጡት ጋዜጣዊ መግለጫ ወቅት ነው ተብሏል። ሁለቱ መሪዎች በፒዮንግያንግ ለ2 ቀናት በመከሩበት ወቅት ቀጠናው ከኒውክሌር ነጻ እንዲሆንና የሰላም ምድር ለማድረግ መስማማታቸው ተገልጿል። መሪዎቹ ፒዮንግያንግ ባደረጉት በዚህ ውይይታቸው ትርጉም ያለው እርምጃ መጀመራቸው ተነግሯል። ኪም በቅርቡ ወደ ደቡቧ መዲና ሴኡል ለመጀመሪያ ጊዜ እንደሚያቀኑም በመግለጫቸው አንስተዋል። ከዚህም በተጨማሪ ሁለቱ ሀገራት ድንገት ሊፈጠር የሚችሉ ግጭቶችን ለመከላከል በየብስና በባህር ድንበሮቻቸው መካከል ነጻ ቀጠናም ለማቋቋም ተስማምተዋል። ሁለቱ ሀገራት የ2032 የኦሎምፒክ ውድድርንም በጋራ ለማዘጋጀት መስማማታቸውን አሳውቀዋል። ምንጫችን አልጀዚራ ነው። በናይጄሪያ በደረሰው የጎርፍ አደጋ የ100 ሰዎች ሕይወት አለፈ። በናይጄሪያ 10 ግዛቶች ውስጥ በደረሰ የጎርፍ አደጋ የ100 ሰዎች ሲያልፍ በርካታ ቤቶችንም ከጥቅም ውጭ አድርጓል። ይህንን ተከትሎም የሀገሪቱ የብሔራዊ አደጋ ኤጀንሲ በአራት ግዛቶች ማለትም በኮንጊ፣ ኒጀር፣ አናምብራ እና ዴልታ ግዛቶች ውስጥ አስቸኳይ ጊዜ አውጇል። ዴልታ በነዳጅ ምርቷ የምትታወቅ ግዛት ሲሆን ከዚህ ጋር በተያያዘ የደረሰ አደጋ ስለመኖሩ የተባለ ነገር የለም ተብሏል። በዝናብ የተጠቁ ሁለቱ ግዛቶች በማዕከላዊ የሀገሪቱ ክፍል ይገኛሉ። ቀሪዎቹ ደግሞ በደቡባዊ የሀገሪቱ ክፍል ውስጥ እንደሚገኙ ተገልጿል። በአውሮፓውያኑ 2012 ተመሳሳይ የጎርፍ አደጋ ተከስቶ 140 ሰዎችን ሕይወት ሲነጥቅ በአስር ሺዎች የሚቆጠሩትን ደግሞ ማፈናቀሉ የሚታወስ ነው። በናይጄሪያ የዝናብ ወቅት ከመስከረም ጀምሮ እስከ መጋቢት ድረስ የሚዘልቅ ሲሆን በዚህም ከፍተኛ የሆነ የጎርፍ አደጋ እንደሚያስከትልም መረጃዎች ያመላክታሉ። ምንጫችን አልጀዚራ ነው። በሶሪያ የአየር ክልል ውስጥ የነበረች 14 ሰዎችን የጫነች የሩሲያ ወታደራዊ አውሮፕላን የደረሰችበት አልታወቀም። በሶሪያ የአየር ክልል ውስጥ የነበረች 14 ሰዎችን የያዘች የሶሪያ ወታደራዊ አውሮፕላን የደረሰችበት አልታወቀም። ወታደራዊ አውሮፕላኗ በምን ምክንያት እንደወደቀች እስካሁን ይፋ ያደረጉት ነገር የለም ተብሏል። ሆኖም ሲሲኤን የአሜሪካን ባለስልጣናት ጠቅሶ እንደዘገበው ከሆነ በሶሪያ ወታደራዊ ኃይሎች ኢላማ መደረጓን ጠቅሰዋል። የሶሪያ ወታደራዊ ኃይሎች አውሮፕላኗን ኢላማ ያደረጉት በስህተት ሲሆን በወቅቱ እስራኤል በአራት F-16 ጀቶች የአየር ጥቃት እየፈጸመች እንደነበረ የሩሲያ ከፍተኛ ወታደራዊ ባለስልጣናት ገልጸዋል። ሆኖም የእስራኤል ወታደራዊ ቃል አቀባይ ስለ ጉዳዩ ምንም አስተያየት አልሰጡም። በተጨማሪም አሜሪካና ፈረንሳይ ከጉዳዩ ጋር ስማቸው የተነሳ ሲሆን ሁለቱም ከጉዳዩ ጋር ምንም የሚያገናኛቸው ነገር ያለመኖሩን ተጠቅሷል። በአውሮፓውያኑ 2015 ቱርክ በሶሪያ ድንበር የሚገኝን አውሮፕላን መታ መጣሏ የሚታወስ ሲሆን በዚህም ሁለቱ ሀገራት ዲፕሎማሲያዊ ግንኙነታቸውን ለማቋረጥ በቅተው ነበር። ምንጫችን አልጀዚራ ነው። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች የክፍል 114 የዜና ጥንቅር ጨረስኩ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ተመኘሁ።
نحن معنا في حب محمد، نحن معنا في حب محمد، سيدي رسول يا عالم زودي.
نحن معنا في حب محمد، نحن معنا في حب محمد، سيدي
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ በመላው ዓለም ላይ የምትገኙ የሀበሻ እስላሚክ ሬዲዮ አድማጮች እንደምን ሰነበታችሁ? መቼም በቅርብ ሰዓት ጀምሮ በየጊዜው አዳዲስ ነገር መስማታችን የተለመደ ሆኗል። ከሰሞኑ በቡራዩና አካባቢዋ ዘግናኝ ግድያና አሳዛኝ መፈናቀልን አይተን እጅግ በጣም አዝነን ሰነበትን። ይህ በእንዲህ እያለ የዚህ ገናና የሬዲዮናችን የፌስቡክ page ሁሌም በማይተኙት የኢስላም ጠላት ወሃቢዎች hack ተደርጎ እጅግ በጣም አደገኛ ትምህርቶችን ሲለቁበት እንደነበረ የማንረሳው የዚህ ሳምንት ትዕይንት ነበር። ለዚህ እኩይ ተግባራቸው መነሻ ደግሞ የእህታችን ማኢዳ አህመድን account ጠልፈው ከያዙ በኋላ እሷ የፔጁ admin ስለነበረች ሌሎችን ሪሙቭ አድርገው እነሱ የፈለጉትን ሲያደርጉ እንደነበር ሁላችንም እናስታውሳለን። ሆኖም በጠንካራ ወንድሞቻችን አማካኝነት ፔጁ በቅርብ ጊዜ ውስጥ ወደ ነበረበት ሀበሻ ሬዲዮ page ነት መልሰውታል። ለዚህም በሀበሻ ሬዲዮ አድማጮች ስም ምስጋናችን ይድረሳችሁ ማለት እንወዳለን እያልኩኝ በዚሁ ወደ ዛሬው የፕሮግራም መክፈቻ መንዙማ ላሸጋግራችሁ።
في حب محمد
ካልሄድኩ አለች ነፍሴ እህል ውሃ ነቅፋ
نحن معنا في حب محمد
ስትከርር ብትገኝ ስማቸውን ጽፋ
نحن معنا في حب محمد
መች ናፍቃ ልትቀር አየች ስንቱን ጉድ
سيدي رسول العالم زوج نحن معنا في حب محمد نحن معنا في حب محمد سيدي رسول العالم زوج
ሰይዲ ረሱሉ
عالم زوج
ሰይዲ ረሱሉ
عالم زوج
አየች በገሃድ
عالم زوج
ሁጃጁ ሲነግድ
عالم زوج
ናፍቆቷ ሲበርድ
عالم زوج
ሀያቲ ሰን እንጂ አንቀርም በየዓመት መሄድ።
سيدي رسول العالم زوج نحن معنا في حب محمد نحن معنا في حب محمد سيدي رسول العالم زوج.
በተደጋጋሚ ስንለው እንደነበረው በየሀገሩ የምንገኝ አህለል ሱና ወልጀማ ወጣቶች በሙሉ ከሰፈር የጀመረ መደራጀት እንቅስቃሴዎችና ሹራዎችን በሚስጥር በመያዝ ትክክለኛ አህለል ሱናዎችን በመመልመል ታላላቅ መስጂዶቻችንን፣ መሻይኾችን፣ ኢማሞችን፣ ኡስታዞችን በጠማማ ቡድኖች ኮምቦልቻ ላይና ቻግኒ ላይ እንዳደረጉት ከሌላ ቦታም እንኳን ሰው አሰባስበው መጥተው ጥቃት ለመፈጸም ቢሞክሩ በተደራጀ ሁኔታ ተዋርደው ሊመለሱ የሚችሉበትን አደረጃጀት ልንፈጥር ይገባናል። አሁን ላይ በኮምቦልቻና በቻግኒ የታየው ዘግናኝ ጭፍጨፋ የሚያሳየው በየአካባቢው የሚገኙ የጸጥታ ኃይሎች በገንዘብ የተገዙ ጥቃት እንደሚደርስ ቀድሞ የተነገራቸውና ከማስቆም ይልቅ ዝም ብሎ ቆሞ ማየትን የሚፈልጉ በመሆናቸው ራስን በራስ የመከላከል አካሄድ መፍጠር እንዳለበት የሚያሳይ ነውና ይህ ስራ ለነገ የማይባል በመሆኑ ሬዲዮናችን የሰማችሁ ሁሉ እንድትጀምሩት እያሳሰብን ወደ ዛሬው ደርስ እናልፋለን።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶችን የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. أما بعد، فيقول الله سبحانه وتعالى: وتزودوا فإن خير الزاد التقوى واتقون يا أولي الألباب. إن شاء الله ዛሬ የምንመለከተው أسباب المغفرة የምህረት የመግፊራ ማግኛ ሰበቦች ምክንያቶች እነማን ናቸው የሚለውን እናያለን። ሁላችንም የአላህ Subhanahu Wa Ta'ala መግፊራ ምህረትን እንሻለን። አላህ ወንጀላችንን እንዲምረን ሁላችንም እንፈልጋለን። አስባቦቹ ምንድናቸው? የአላህን ምህረት የምናገኝበት ሰበቦች ምን ምንድናቸው የሚለውን በጋራ እንመለከታለን። አላህ Subhanahu Wa Ta'ala በቁርአን ላይ ምን አለ? الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج وما تفعلوا من خير يعلمه الله وتزودوا فإن خير الزاد التقوى واتقون يا أولي الألباب። ከመግፊራ አስባቦች ምክንያቶች አንዱ መብሩር የሆነ ትክክለኛ የሆነ ሐጅ ነው። አላህ ወፍቆት ሐጅ ያደረገ ሰው አላሁ ስብሓነሁ ወተዓላ ወንጀሉን በጠቅላላ ይምርለታል። በቁርአን ላይ ሐጅ ግዴታ እንደሆነ አቅሙ ባለው ሰው ይህንን ያደረገ ሰው ደግሞ ስራውን አላህ ስብሓነሁ ወተዓላ የስራውን ምንዳ እንደሚሰጠው፣ ከዚያ በኋላ ደግሞ ምን አለን? ስንቅን አዘጋጁ፣ ለአኺራችሁ የሚጠቅማችሁን ስንቅ አዘጋጁ። ከስንቆች ሁሉ ደግሞ ምርጡ ስንቅ አላህን መፍራት ነው ይላል ጌታችን። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ስንቅን አዘጋጁ የሚጠቅማችሁን ስንቅ። ከስንቆች ሁሉ ምርጥ የሆነው ስንቅ ደግሞ አላህን መፍራት ነው ይላል። ወተቁን ያ ኡሊል አልባብ፣ እናንተ የልብ ባለቤቶች፣ ልብ ያላችሁ ሰዎች፣ አቅል ያላችሁ ሰዎች፣ ማስተንተን የምትችሉ ሰዎች ሆይ እኔን ፍሩኝ ይላል አላሁ ስብሓነሁ ወተዓላ። ዘከይ ሰው አላህን ይፈራል። ዘላለም የሚጠቅመውን ከጀሃነም እሳት የሚያድነውን መልካምን ስራ ያዘጋጃል አላህን ፈርቶ። አላህን መፍራት ሲባል አዳኡል ዋጅባት ወጅቲናቡል ሙሐረማት ነው። ግዴታዎችን መፈጸምና ክልክል ነገሮችን ሁሉ ደግሞ መከልከል ነው። فعل ما أمرنا الله به وترك ما نهانا الله عنه። አላህ ያዘዘንን መስራትና አላህ ከከለከለን ነገር ደግሞ መራቅ ነው። ይሄ ነው ተቅዋ ብሎ ማለት። وبهذا يكون الإنسان من المتقين። አንድ ሰው አላህን ከሚፈሩት ነው የሚባለው ዋጅብን ሲሰራ ሐራምን ነገር ሲከለከል ነው። فإن من ثبت على التقوى إلى الممات الله يدخله الجنة من غير عذاب። ሁሌ አላህን እየፈራ እስኪሞት ድረስ በዚያው የጸና ሰው አላሁ ተዓላ ያለ ምንም ቅጣት ጀነትን ያስገባዋል። حيث النعيم المقيم الخالد፣ ሁሌ ዘውታሪ የሆነ የማያልቅ ኒዕማ ጀነትን አላህ ያወርሰዋል ማለት ነው። ከኛ ውስጥ ጥቂት ነው ከማዕሲያ አላህ የጠበቀው። ሁላችንም ራሳችን እናውቃለን። አይናችን ቢድን ምላሳችን፣ ምላሳችን ቢድን ጆሮአችን፣ ጆሮአችን ቢድን እጃችን፣ እጃችን ቢድን ቀልባችን አይደል? ስለዚህ قليل منا من يسلم من المعصية، لكن العاقل من يسرع بالتوبة من معاصيه። ከወንጀል ማዕሱም ያደረጋቸው ነብያቶች ናቸው። እኛ ግን ሙዓረዶች ነን፣ የተጋለጥን ነን ለወንጀል። ታዲያ ዓቂል ማን ነው? ብልህ ሰው ማን ነው? ማዕሲያ ላይ የወደቀ ጊዜ ቶሎ ተውበት ለማድረግ የሚቸኩል ሰው፣ ወደ ተውበት የሚፈጥን ሰው። ويبادر إلى نيل مغفرة خالقه፣ የአላህ ስብሓነሁ ወተዓላ የፈጣሪውን ምህረት ለማግኘት የሚቻኩል ሰው ዓቂል ሰው ይባላል። ወረቡና ዓፉውን ከሪሙን ገፉሩን ረሒም። የኛ ጌታ አላሁ ተዓላ መሐሪ ነው፣ ይቅርታ ባይ ነው፣ እንዲሁም ደግሞ ረሒም ነው፣ ከሪም ነው። ጌታችን አላሁ ስብሓነሁ ወተዓላ ከተመለስን ይምረናል ማለት ነው። ሐዲስ ላይ ምን ምን መጥቷል? ሐዲስ ቁድሲይ ነው። አላሁ ተዓላ ምን አለን? يا ابن آدم إنك ما دعوتني ورجوتني غفرت لك على ما كان منك ولا أبالي። አንተ የሰው ልጅ ሆይ፣ አንተ እኮ እኔን እስከለመንከኝ ድረስ እስከ ከጀልከኝ ድረስ ወንጀልህን ምርልሃለሁ አለ አላሁ ስብሓነሁ ወተዓላ። ማዕሲያን የሰራኸውን ኃጢአት ምርልሃለሁ የምትለምን ከሆነ፣ ማረኝ የምትል ከሆነ። ወላ ኡባሊ ማለት ያ ወንጀል በዛም አነሰም እኔ ጋር ምንም አይደለም ማለት ነው። እኔ ለመማር እምርልሃለሁ ወንጀልህን፣ አንተ ብቻ እኔ ምህረት ጠይቅ፣ ለምነኝ፣ ከጅለኝ። يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك ولا أبالي። الله أكبر። አንተ የሰው ልጅ ሆይ ወንጀልህ በዝቶ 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 የሰማይ ጫፍ ላይ ድረስ መሬትም ሞልቶ ከዚያ በኋላ ጌታዬ ማረኝ ብለህ እኔን ምህረት ከለመንክኝ አለ አላሁ ስብሓነሁ ወተዓላ እምርልሃለሁ፣ ወላ ኡባሊ ብዙ ነው ብዬ አልተውም አለ አላሁ ስብሓነሁ ወተዓላ። يا ابن آدم لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة። አንተ የአደም ልጅ ሆይ፣ መሬትን የሚሞላ ወንጀል ብትሰራና ወደ እኔ ብትመጣ፣ ነገር ግን በእኔ ላይ ምንም ካላጋራህ፣ ሽርክ ላይ ሳትወድቅ ኩፍር ላይ ሳትወድቅ ከሆነ ዱንያን ለቀህ የወጣኸው፣ ለአተይቱከ ቢቁራቢሃ መግፊራ፣ ያንን የሚያክል መግፊራ ምህረት ደግሞ ላንተ እሰጥሃለሁ አለ አላሁ ስብሓነሁ ወተዓላ። ሱብሓነላህ፣ አላህ ገፉር ረሒም እንደሆነ መሬትን የሚሞላ ወንጀል ሰርተህ ብትመጣ አለ አላሁ ስብሓነሁ ወተዓላ በእኔ ላይ ካላጋራህ ያንን የሚሞላ ደግሞ መግፊራ ላንተ እሰጥሃለሁ አለ። ያንን ወንጀል የሚምር ማለት ነው። ዋናው ነገር ብቻ በእኔ ላይ እንዳታጋራ፣ ኩፍር ላይ ወድቀህ እንዳትመጣ። ለምን በአላህ ላይ የከፈረ ሰው ምንም ያህል መልካም ስራ ቢኖረው መግፊራ አያገኝም፣ የአላህን ረሕመት አያገኝም። በፍጹም በአላህ ላይ የካደ ሰው፣ በአላህ ላይ ያጋራ ሰው በጣም ብዙ ድሃዎችን ቢረዳ፣ የተቸገሩ ሰዎችን ከችግር ቢያወጣ፣ ለሰው የሚያዝን የሚራራ ቢሆን፣ እየተራበ ሰው ቢያበላ፣ እየተቸገረ ሰው ቢረዳ፣ ያለውን ሀብት ሁሉ ለድሆች ለችግረኞች መርጃ ላይ ቢያውለው፣ በአላህ የካደ ሰው ከሆነ ግን ይሄ ሰውዬ ምንም አይጠቅመው። فإن الكافر يطعم بحسناته في الدنيا አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በአላህ የካደ ሰው በሰራው ሐሰናት በጎ ስራ ዱንያ ላይ ይመገብበታል፣ ይበላበታል አሉ። حتى إذا أفضى إلى الآخرة ወደ አኺራ ሲሸጋገር ግን አንዲትም ረሕመት አያገኝም አሉ። ሱብሓነላህ፣ አንዲትም ረሕመት አያገኝም። አላህ በዱንያ ላይ ረሕመቱ ሁሉንም ያጠቃለለ ነው። ወረሕመቲ ወሲዐት ኩለ ሸይ፣ የአላህ ረሕመት በዱንያ ላይ ወሲዐት ልሙእሚነ ወልካፊር ማለት ነው። ሙእሚንንም ካፊርንም ያጠቃለለ ነው። ፈሰአክቱቡሃ ሊለዚነ የተቁን፣ አኺራ ላይ ግን በእኔ ላመኑና ኩፍርና ሽርክን ለራቁ ሰዎች ብቻ ነው የምሰጣቸው አለ። ይሄን ረሕመት አላሁ ተዓላ يا ابن آدم إنك لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة ሲል የአላህን የረሕመትን ስፋት የመግፊራን ስፋት ከዚህ እናውቃለን። ነገር ግን በአላህ የካደ ሰው ግን አላህ ያከበደውን ወንጀል ነውና የሰራው የአላህን ታላቁን ሐቅ ሳይወጣ ቀርቷልና በኩፍር ምክንያት የአላህን መግፊራ ምህረትን አያገኝም። አላህ ምን አለ በቁርአን ላይ? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላሁ ስብሓነሁ ወተዓላ በእርሱ የካዱ ሰዎችን በፍጹም አይምራቸውም ማለት። إن الله لا يغفر أن يشرك به በእርሱ ማጋራት የተባለውን ወንጀል ከሽርክ ውስጥ አንዱን የሰራ ሰው የኔን መግፊራ አያገኝም። ወየግፊሩ ማ ዱነ ዛሊከ ሊመን የሻእ፣ ከሽርክ በታች ያለ ግን ወንጀልን ግን አላህ ለፈለገለት ይምርለታል አለ አላህ በቁርአን ላይ። በሌላ አያ ላይ إن الذين كفروا وصدوا عن سبيل الله ثم ماتوا وهم كفار فلن يغفر الله لهم። ምን አለ ጌታችን? إن الذين كفروا እነዚያ በአላህ የካዱ፣ وصدوا عن سبيل الله ሓላቸው ደግሞ ምን ነበረ? ሰዎች ወደ ዲን እንዳይገቡ በር የሚዘጉ የነበሩ ሰዎች፣ والعياذ بالله ሰዎች ሐቅን እንዳያውቁ በር የሚዘጉ የነበሩ ሰዎች፣ ثم ماتوا وهم كفار በዚያው ላይ ካሃዲ ሆነው በኩፍራቸው ላይ ሆነው ከሞቱ فلن يغفر الله لهم፣ فلن በፍጹም አላህ አይምራቸው ማለት ሱብሓነላህ። فلن يغفر الله لهم መቼም የአላህን ምህረት አያገኙም። ለምንድን ነው? በአላህ ክደው ነውና የሞቱት።
አንድ ሰው የአላህን መግፊራ የሚከለከለው፣ የአላህ ስብሓነሁ ወተዓላን መግፊራ ሳያገኝ የሚቀረው የሚነፈገው በአላህ ክዶ ከሞተ ነው። አላህ ይጠብቀን። ሙእሚን ግን የአላህን መግፊራ ያገኛል። አላህን ማረኝ ካለ አላህ ይምረዋል። فاحمد الله أخي المؤمن على أعظم وأفضل النعم نعمة الإيمان. አላህን አመስግን። አላህ ከኒዕማዎች ሁሉ ትልቁን የተሻለውን ጸጋ ሰጥቷል፣ ኢማን የሚባለውን ኒዕማ። ይህን ያገኘ ሰው ሌላ ነገር ባያገኝም እንኳን ሊቆጭና ሊጸጸት አይገባውም። ሱብሓነላህ። አንድ ገጣሚ ምን አሉ? إذا أبقت الدنيا على المرء دينه فما فاته منها فليس بضائر. إذا أبقت الدنيا على المرء دينه، ዱንያ የሰውየውን ዲኑን ካስቀረችለት፣ ሌላውን ነገር እንኳን አበላሽታበት ዲኑን ግን ካስቀረችለት አሉ፣ فما فاته منها ከዱንያ ያለፈው ነገር فليس بضائر አይጎዳውም። ከዱንያ ያመለጠው ነገር ምንም አይጎዳውም። እቺ ዱንያ ታልፋለች፣ ነገ ጥለናት እንሄዳለን። ኢማኑን ግን ካስቀረችለት ሰውየው፣ ዲኑን ካስቀረችለት ግን ሌላው የጠፋበት ነገር የከሰረው ነገር ምንም አይጎዳውም አሉ። إذا أبقت الدنيا على المرء دينه፣ ዱንያ የፈተና ሀገር አይደል? ይህቺ የፈተና ሀገር ፈትናው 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 ዲኑን ግን ሳትነካበት ከቀረች፣ ዲኑን ግን ካልወሰደችበት፣ ካልቀማችው፣ ካላስጣለችው፣ ካላበላሸችበት فما فاته منها ከዱንያ ዕጣ ያመለጠው በጠቅላላ فليس بضائر የሚጎዳ አይደለም ማለት ምንም አይጎዳው። አኺራ ላይ ለምንድን ነው ይህን ያክል ሀብት ያላካበትከው ተብሎ አይጠየቅም። የሚጠየቀው ስለ አቂዳው ነው። የሚጠየቀው ስለ ሶላቱ ነው። የሚጠየቀው ስለ ዲኑ ነው። አላህን ስለ መፍራቱ ነው። ለምን ይሄን ወንጀል ሰራህ እንጂ ለምን እንዲህ አይነት ምግብ አይነት የተለያዩ አይነት ምግቦች ለምን አልበላህም ተብሎ አይጠየቅም። ለምን ጎጆ ቤት ኖርክ ተብሎ አይጠየቅም። ለምን ህንጻ አልሰራህም አይባልም። لو كانت الدنيا تزن عند الله جناح بعوضة ما سقى منها كافر شربة ماء። ይህን ሐዲስ ሁሉ ይሰማዋል። ይህን በደንብ እናስተንትን። አላሁ አክበር። ዱንያ አላሁ ስብሓነሁ ወተዓላ ዘንድ የትንኝ ክንፍ ያክል እንኳን ዋጋ ቢኖራት ኖሮ፣ አላሁ አክበር፣ የትንኝ ክንፏ ያክል ዋጋ ቢኖራት ኖሮ ما سقى منها كافر شربة ماء፣ በአላህ የካደ ሰው አንዲት ጉንጭ ውሃ እንኳን አይጠጣም ነበር ከዱንያ። ለምን? ዋጋ አላት። እንዴ የትንኝ ክንፍ ያክል ምትመዝን ከሆነ ምን አላት ማለት ነው? ያን ያክል የምታወጣ ከሆነ ዋጋ አላት ማለት ነው። እንዲህ ዋጋ ያለው ነገር ደግሞ በአላህ ለካደ አይሰጠውም ይባልና ጉንጭ የሚያክል ውሃ እንኳን አንዲት ጉንጭ ውሃ እንኳን አያገኝም ነበር አሉ። አላሁ አክበር። ነገር ግን አላህ ዘንድ እቺ ዱንያ ምንም አይነት ቂማ የላትም ማለት ነው። ሰው የሚለካው በገንዘቡ አይደለም። ሰው የሚለካው በተቅዋው ነው፣ አላህን በመፍራቱ ነው። መሮጥ ያለበት የአላህን መግፊራ ለማግኘት ነው፣ ምህረቱን ለማግኘት ነው፣ የአላህን ሪዳ ውዴታ ለማግኘት ነው እንጂ ዱንያን ለማካበት አይደለም። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ما من امرئ مسلم تحضره صلاة مكتوبة فيحسن وضوءها وخشوعها وركوعها إلا كانت كفارة لما قبلها من الذنوب ما لم تؤت كبيرة وذلك الدهر كله ይላሉ። ምን አሉ የአላህ ነቢይ ነቢያችን ሰለላሁ ዐለይሂ ወሰለም? ማንኛውም ሙስሊም አሉ የሰላት ወቅት ደርሶ ይህችን ፈርድ የሆነችዋን ሰላት ለመስገድ فيحسن وضوءها ውዱአን አሳምሮ፣ وخشوعها ሰላት ላይም ኹሹዑን አሳምሮ፣ وركوعها ሩኩዓንም አሟልቶ የሚሰግድ ከሆነ ሁሉንም አርካን ማለት ነው። إلا كانت كفارة لما قبلها من الذنوب አሉ። ይህቺ ሰላቱ ከዚያ በፊት ለነበረው ወንጀሉ ማስማሪያ ትሆነዋለች አሉ። ሱብሃንአላህ። የሰገደው ሰላት እንዲህ አድርጎ አሳምሮ የሰገዳት ሰላቱ ወንጀሉን ማስማሪያ ትሆነዋለች። ما لم تؤت كبيرة አሉ። ሸርጡ ግን ምንድነው አሉ? ስሙ በደንብ፣ ከባድ ወንጀልን ካልደፈረ ነው። ስርቆትን፣ ዝሙትን፣ ወልዒያዙ ቢላህ አላህ የሚፈሩ ሰዎችን ማማትን፣ እንዲሁም ደግሞ ሐሰድ የሚባለውን በሽታ ሙስሊምን ለመጉዳት በውስጡ ምቀኝነት አሳድሮ መንቀሳቀስ እንዲህ እንዲህ ያሉ ከባባድ ወንጀሎችን እስከራቀ ድረስ አሉ አላሁ ተዓላ ሰላቱን ለጥቃቅን ወንጀሎቹ ማስማሪያ ይሆነዋል አሉ። ወዛሊከ ደህረ ኩለሁ አሉ። በዚህ መልኩ ደግሞ አመት ሙሉ ይቀጥላል አሉ። እድሜውን ሙሉ በሰገደ ቁጥር ሰላቱን አሳምሮ ይሰግድ ከሆነ አላህ ወንጀሉን ይምርለታል። በአንድ ሰላትና በሌላ ሰላት መካከል ያለን ወንጀሉን በሚሰግድበት ሰዓት ቀጣዩ ሰላትን ሲሰግድ ወንጀሉ ይማራል። በሌላ ሐዲሳቸው ነቢያችን عليه الصلاة والسلام ምን አሉ? أرأيتم لو أن نهرا بباب أحدكم يغتسل منه كل يوم 5 مرات هل يبقى من درنه شيء؟ قالوا لا يبقى من درنه شيء. قال كذلك مثل الصلوات الخمس يمحو الله بهن الخطايا أي الصغائر. ምን አሉ ነቢያችን عليه الصلاة والسلام? እስኪ ንገሩኝ አሉ፣ እናንተ በር ላይ ወንዝ ቢኖርና በራፋችሁ ላይ ደጃፋችሁ ላይ ወንዝ ቢኖርና በየቀኑ 5 ጊዜ ብትታጠቡ በዚያ ወንዝ በየቀኑ 5 ጊዜ ብትታጠቡ ገላችሁም ሰውነታችሁ ላይ እድፍ ይቀራልን ብለው ጠየቁ። ሰሐቦቻቸው ምን አሉ? لا يبقى من درنه شيء አሉ። ምንም ሰውነቱ ላይ እድፍ አይቀርም አሉ። ነቢያችን ምን አሉ عليه الصلاة والسلام? የአምስት አውቃት ሰላት ምሳሌም ይሄው ነው። አላሁ ተዓላ ወንጀልን ይምርበታል አሉ። አላህ ወንጀላችን ይማርልን።
السلام عليك حبيبنا، السلام عليك إمامنا أحمد مشرف يا مدينة.
السلام عليك حبيبنا، السلام عليك إمامنا أحمد مشرف يا مدينة.
أحمد مشرف
مدينة،
أحمد مشرف بسم الله ብዬ ላወድሰው ኒማውን ሁላ ላወረሰው የጠይባ ሸጋ ያንደግሰው ፍቅሩም ያደርሰው ወደ ጀና አህመድ ሙሽራው የመዲና።
مدينة. السلام عليك حبيبنا، السلام عليك إمامنا أحمد مشرف يا مدينة.
አህመድ ሙሽራ አህመድ ሙሽራ አልሐምዱሊላህ ልበልህ ሹክር ምስጋና ይድረስህ ኡመት ላረከኝ ለውድህ ለአንቢዮችህ ኢማሙና አህመድ ሙሽራው የመዲና።
مدينة، مدينة. السلام عليك حبيبنا، السلام عليك إمامنا أحمد مشرف يا مدينة.
አህመድ ሙሽራ አህመድ ሙሽራ።
مدينة،
አሁን ያለንበት የሀገራችን ሁኔታ በጣም ዱዓ የሚያስፈልገው ለመሆኑ ጥርጥር የለውም። ምክንያቱ ደግሞ በቀን በቀን የምናያቸው ድርጊቶች ህገወጥ አካላት ላይ የሚወሰድ ምንም አይነት እርምጃ ባለመኖሩ በተለይ በእኛ በሙስሊሞች ላይ የሚደረገው ጫና ለውጡ ተጀመረ ከተባለ ጊዜ ጀምሮ እየጨመረ በአይነትና በይዘቱ ይገኛል። ይህንን ጉዳይም የሐረርን የኦሮሚያ ክልል ጸጥታ ቢሮ አስፈላጊውን ማጣራት አድርጎ ወንጀለኞችን መያዝ ይገባዋል እያልን፣ የአማራ ክልል ደግሞ ህጻናት ኮምቦልቻ ላይ የጨፈጨፉትን እንዲይዝና እንዲሁም ቻግኒ ላይ ጽንፈኛው ሀብዮች ይዘውት የሚገኙትን መስጂድና መርከዝ እንዲለቁ የህግ እርምጃ ይወስድ ዘንድ መጠየቅ እንወዳለን። በዚሁ ወደ ዛሬው እስላምና ኪነ ጥበብ ልውሰዳችሁ።
እስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
ጠይቁ መረዳት፣ እንጠይቅ እንረዳ፣ እንጠይቅ አንሽሽ ከእውነት ጓዳ። መጠየቅ ነው ደጉ ለህሊና ዕረፍት፣ በዱንያም ደስታ በአኼራም ጀነት። ጠይቁ መረዳት ክፍል 28።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የእውቀት ደረጃ 0 ሳንቲ ቁመት ቅስሙን ጓጉቼ ስለሚወራው ስለሚሰራው ለአኼራ ጥቃት ሰበብ ነው። ቢዘክር ቢዘክር ጥፋቱን የማያውቀውና በዚህ የከፋ አገር ያዳረሰው። ከነግልገሎቹ የኡማ አዛዎች ጌታን የማያውቁ ጠማማ ኩፋሮች፣ በይፋ በቤቱ በመርከቦች ላይ የእውቀት ባለቤቶች ድንገት አጋጣሚ በሰሩት አስከፊ የስህተት ተግባራቸው ይጠየቁበታል ነገ በአኼራቸው። በማያውቀው ውሸት ደግና ሞቱት ፍጹም በክህደት ተመደደሩት።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ። የእውቀት መሰረት መፍለቂያ ሚስጥሩ ከመሸሽ በይበልጥ ሐቂቃን ተማሩ። ማወቅ መጠየቁ ከዚያም መረዳቱ መስማቱ በቂ ነው ከተናገሩት። ሀገርን ማሸበር ፎክሮ በከንቱ ያልተሰማ ነገር ከድሮ ከጥንቱ በመስጊድ መድረሳ በቂራአት ቦታ ፍርሃት ውርደት ነው ሰውን የሚያምታታ። ያልተሰማ ነገር ደግሞ ያልታየም ራሳቸው ሰርተው ሲዘልፉ ህዝብን ዓሊሞችን ገዝተው ከሐዲስ ሲሰፉን አይቀበለውም እኛ አቅላችን። ፍትህ ሳይሰጠው ውድ ወገናችን አንተኛም ዝም ብለን በህይወታችን።
ኢንሻአላህ ገና እናያለን ብዙ ከዲናቸው ይልቅ በገንዘብ ተገዙ አኼራን ረስተው ለዱንያ እያነሱ በትንሽ ሽንገላ ከልብ የሚደርሱ። ስለ ረኢሳቸው ስለዚያ ጀሂሉ በምድር ላይ ጌታችን ልዑሉ ነቢያት ረሱል ታቢዒ ቢሆኑ ለኢስላም ያልሆኑ ለጥቅም የገቡ ጥርጥር የለውም ንቆ በመስደቡ። ጌታችንን ሳይቀር ገልጸው በፍቅሩ ከሰማዩ በላይ በአርሹ የሚሉ የአረቦች አባባል ቅንጣትን ሳያፍሩ ህዝብን በጠቅላላ የልብ አላከፍሩ። ካስከፊ ድርጊቱ አንድና ሁለት ሐላል ሆኖ ሳለ የከለከሉት የሄደን አስቦ ወደ ረሱል ቀብር አይበቃም ብለው መጽሐፍ መሳት። የወሊዮች ቀብር ደግሞ የዓሊሙ ዚያራን በሞላ ባለ አይበቃኝም ይባስንም ብሎ የሰራው ካለማ ሽርክ ነው ራቁ ወጡ ከጨለማ ይላል በሱ አባባል ሐዲሱን ሳይሰማ። ሁሉንም ሰነዶች ደዒፍ ያደርግና ነፍሱ ካልተመቸው ያለጣጥፍና ሐራምን ከሐላል ያደባልቅና ሰነድ ያዘጋጃል በራሱ ብር ነው።
ገንዘብና ዱንያን ተረድተው ያለዩ ማወቅ ቸግሯቸው ጃሂል ከወልዩ አቋሙ የላላ የወደቀ ሰው በየትኛው ልቤ መሪ ላድርገው? በፈቃድ ጽፎ ሐዲስ ነው ስላለ ሐላሉን ሳይሰራ ስለከለከለ ጌታን በአርሹ ላይ እያደላደለ በዐይኑ እያየሁት በአላህ እያበለ በሰለፍ በኸለፍ በኢማም ሲክድ አጨፍኖ ክዶ ሲያቀርብ ሰነድ ይህን ተመልክቼ ስራውን በሐቅ አልቀበለውም እድሜ እስኪያልቅ። ነገሩን በሞላ እንዲህ አይደለም ሊፈትሽ ነበረ ተራ ልቅምቅም። ይህንን ሰውዬ ኢብኑ ተይሚያ ነው ካወገዙ ሰዎች መካከል አንዱ ነው። ለምሳሌ ያክል ጠቅሰን እንለፈው ለኡማው ይበጃል ብናስጠነቅቀው። ታላቅ ኢማማችን ኢብኑ ሐጀርም በዕልም ያላቃቸው ጌታችን ከሪም ወየውልህ አሉ ዛሬ ትሰማና የኢብኑ ተይሚያን ኪታብ ታጠናና ጉድ ይፈላልና አሉ ተጠንቀቅ እድሜህ ተጠናቆ መኖርህ እስኪያልቅ። የኢብኑ ጀውዚይም ቢሆን ተማሪው አደራ እንዳትሰማው እንዳትቀበለው ብለው ተናግረዋል እነሱ አስቀድመው። መጠንቀቅ ይበጃል ከጠማማው ሰው አላህ እውቀት ሰጥቶ መስመር ከዘጋው ጌታችን የያዘ አድርጎ ሐሳቡ ደግሞ ስራዎቹ ለኢስላም አይረቡ።
የመሰላቸውን ጠልፈው የያዙ ባለማወቃቸው ያመጡት መዘዝ ከድሮ ጀምሮ እስካለንበት የቱጃቸው ተረፈ ከሱ የያዙት። ለፈጠረው እንኳን ተዋዱዕ የሌለው ከዕልሙ በይበልጥ አቅሉ ያሸነፈ ሀቅ ሲነግሯቸው ህዝብን አትክፈሉ ነፍስ ተበረከው ከጅሉ አይዋጣቸውም መልካሙ ነገሩ ወደ ቀኝታቸው አላህ ይበቃሃል። አሸባሪ አዲስ ያዩት ትራፊ መልእክታቸው ገደሉ አጽናኝ አጽናኝ አስፈሪ ከእንደዚህ አይነቱ የከበደ አደጋ ነው መራቅን መጣኡ የሚተካ።
ማስረጃ በሌለ በውሸት ገዳቸው ሙስሊሙ ህዝብ እንኳን መቼም አይቀርባቸው። ዒልምን ያልተማረ የረከሰ ሰው ሁሌም ይመስለዋል ሌላ የሚሰማው። ያወራው ክሕደት ኩፍረትን እያየ ወደ እርሱ ሊገባ ጃሂል ተወያየ። የማያውቅ ጭራሽ የማይረዳው በፈቀደ መንገድ ሁሌም የሚጓዘው። ዓለም ብትጠፋ ድምጥማጥ ባይኖራት ተጨንቆ ተጠቦ ድኑን ላይ ጠብቃት።
አልልም መሪዬ አልልም ኡስታዜ ይዞ እያናፈሰ የውሸት አዋዜ አይኑ ተገልጦለት መመልከት ያቃተው ይህንን ወራዳ እንዴት ልቀበለው? አልሻም መከተል በጥመት መንገድ በዚህ የተስማማ አይቶ ይራመድ።
يا رب صل على النبي المجتبى ما اهتزت الأفلات من نفس الصبا. يا رب صل على النبي وآله.
ለዛሬ የደረሰን ግጥም ይህን ይመስላል። ወደ ግጥሙ እንሄዳለን።
بسم الله والصلاة والسلام على رسول الله صلى الله عليه وسلم። የግጥሙ ርዕስ የጥሜቱ መሪ። ማስጠንቀቅ ልጀምር ስለዚህ ጠማማ ፊትና የመጣብን በሙስሊሙ ኡማ። በሐራን ተወልዶ ዲመሽቅ ከተማ ከምርጡ አባቱ ከሀንበሊ ዑለማ ዒልምን አላህ ሰጠው ከሁሉ አብልጦ፣ ሂፍዝንም አግራርቶ በቀልቡ አስገብቶ ያዳምጦ ጀመር ህዝቡ ጆሮ ሰጥቶ። አባቱ ሲሞቱ በሻም ሀገር ሆነው የእርሱንም መተካት ፈቀዱ ሁላቸው። ገብቶ ደርስ ሲሰጥ ዒልምን ሲያስተምር ዑለሞችም ገቡ ለሱ ሞራል ክብር ጥበቃ አድርገው ሲንከባከቡት እሱም ተታለለ በየዋህነት። ሙገሳውን በዝቶ ኩራትን ጫነበት የኩራቱ መሪ ሸይጣኑ ሰፍሮበት። ራሱን በመካብ እየተራቀቀ ከሸይጣኖች ኮሌጅ ገብቶ ተመረቀ። ሐፊዝ ወልዩዲን ይህን ተመልክተው ከላም አስከተሉ ለሱ የሚመጥነው። علمه أكبر من عقله ሲሉ ኡስታዝ ቀጠል አድርገው እንዲህ ተናገሩ። ይህን አስከትለው ምሳሌ ሲሰጡን memory card ነው ቶሎ ቶሎ የሚጭን። ደግመው ተናገሩ ስለዚህ ኸቢስ የኢስላምን ኡሱል ዲን የሚበጥስ፣ ቁርአን ሐዲስን ተከታይ ነኝ ብሎ ወደ ጀነት መሪ ሐቀኛ ሰው መስሎ ኢጅማዕ ተቃዋሚ የሸይጣን ጓደኛ ሐቀኛውን እምነት በውሸት ያስተኛ ወደ ጥሜት ጠሪ ከሐዲስ ሴረኛ የዑለሞች ጠላት አስመሳይ ጉረኛ። ከተናገራቸው የውሸት መስአላ አንድ ሁለት ልበል ማስጠንቀቁን ላግራ። ዓለም አዘሊ ነው አለ በሱ አባባል በሰባት ኪታብ ትንሽ እንኳን ሳያልፍ። ቀጠል አድርጎ ደግሞ እንዲህ ተናገረ ጌታ አካል ነው ብሎ ኩፍርንም ጨመረ። የከላም ሲፋውን ካመነ በኋላ በሐርፍ ድምጽ ብሎ ጥሜቱንም ሞላ። ይወጣል ይወርዳል ብሎ እያወራ የጦጣንም ባህሪ ለፈጣሪ አጋራ። አላህ መጠን አለው አለ ይህ ጠማማ ጃሂል ተከተለው መስሏቸው ዑለማ። በሀቅ ይቀመጣል ብሎ ፍርድ ሰጠ እያሽመረመረ እያሽቆጠቆጠ። እሳት ትጠፋለች ብሎ ሲቀባጥር ቁጥር አንድ ይሆናል ከሷ የሚወረወር። የዝርዝር ታዊልን አላረጉም ብሎ ወደ ጥሜት ገባ ወህሙን ተከትሎ። የረሱልን ቀብር ዚያራ የሄደ ሰው ሶላት ማሳጠሩ በሱ ላይ ሐራም ነው ብሎ ተናገረ በሙሉ አንደበት የረሱል ሙሐባ ከቀልቡ ወጥቶበት። ያወገዙትንም በጥቂት እናውሳ የዲን ተቆርቋሪ የኢስላም አንበሳ አሸይኽ ኢብኑ ሀጀር እንዲህ ተናገሩ እሱን ተከትለው ሌሎች እንዳይከፍሩ። ተጠንቀቅ ወንድሜ እሱን ማዳመጥ ከተከታዮችም አብሮ መቀመጥ። አላህ ያጠመመው ከዕልም ከተማ ማህተም መጥቶበት ሐቅን እንዳይሰማ አይኑን የዘጋበት በቀኑ ጨለማ ብለውም ቀጠሉ ዕልሙን እንዳትሰማ። በጣም ያስገርማል የእሱ ወራዳነት ተማሪውም ዞሮ ይፋ ያወጣበት የዑለማ ስብስብ አሞግሶት ነበር ግልጽ ሳይሆንለት የጠማማው ኩፍር ምሎ ተናገረ ዘሀቢይ ተማሪው እንደሱ አላየሁም ገራሚ ዕልም ያለው ብዙ ደክሜያለሁ ይህን ለማጣራት ዑለሞችም ሁሉ እሱን የጠሉበት። ብዙ አመት ደክሜ ውጤቱን ሳገኘው ኩራት ስላለበት ወደ ኋላ አስቀረው። መሻይኽ ተሳድቦ ራሱን ቆልሎ መሪነት ፈለገ ዑለማን ገፍትሮ ተማሪው አገኘው ሐቁን ተመራምሮ። ዑለሞችም አሉ ሐቁን አስተምር እሺ ብሎ አለ ሐቁን ለማንሾር። ግን መልሶ ካደ አሻፈረኝ ብሎ ጥሜቱን ቀጠለ ሐቁን አጭበርብሮ። እስር ቤት ወረወሩት እዛው ተደፋልን ተከታዮችንም አላህ ያዋርድልን። መዝሀቦች አወጡ አዋጅ ተናገሩ ማስጠንቀቅ ግድ ነው ከጥሜት ከኩፍሩ። እነ ሐፊዞቹ ተቅዩዲን ጀግናው እነ ሙፈሲሩ አቡ ሀያን ጀግናው ሌሎችም ብለዋል እሱ ጥሜት አለው እንዳትከተሉት የሸይጣን መሪ ነው። የሼኻችን አብዱላህ የሀበሻው ወልይ እንዲህ ተናገሩ። ስለዚህም ተባይ የያዝከውን መንገድ በደንብ አድርገህ እይ፣ በተሰጠህ እውቀት ሆነህም አስተዋይ። ያገኙህ ሸይኻችን ጥሜት ስታስፋፋ መልስ ይሰጡህ ነበር አንገት የሚያስደፋ። የእኛ ሸይኽ አብዱላህ አታውቃቸውም ከውሃቢ ጎሳ አንድም አይፈሩም። የእኛ ሸይኽ አብዱላህ ብር የማይገዛቸው የጌታችን ወሊ ታላቅ አሊም ናቸው። እውነታው ተገልጾ ካለፈ በኋላ ማን ይከተለዋል በህዝብ ቢሞላ። ስለዚህ እህቶች አላህን እንፍራ፣ ሐቅን ለመከተል ከሸይኾች እንቅራ።
ሼኻችን ሐረሪ የኡስታዜ ኡስታዝ ውሸት ዋሹባቸው በማያውቁት መዘዝ። የሀበሻው መሪ የሀበሻው እንቁ ወሃቢ በማጥፋት በዓለም ይታወቁ። ሙሸቢህ ይፈራል ጀግናው ሼኻችንን ደሊል ሲያስቀምጡ ቁርአን ሐዲስን። መውላና ሐረሪ እንዲህ ተናገሩ፣ በደረሶቻቸው በጣም ይኮራሉ። ስሙኝ ተማሪዎች ሼኻችን አሏችሁ፣ ወንዶቻችን ናቸው ልክ እንደ ተራራ፣ ሴቶቻችን ደግሞ እንደ ወንዶች ጭፍራ። የሼኽን ንግግር ለመተግበር ሴቶች መጀመሪያ ሆነን አወሊያን ከፈች። በመጨረሻም ላይ ምስጋናዬን ላውራ አወሊያ ሆነ በሼኻችን ጭፍራ። እኛንም አረገን የጀማዓው መሪ ወሃብያም ሁላ ለነፍስሽን ፍሪ። አላህ ይጠብቀን ከመዘናጋት ሐቁን በማድመስበስ ጥሜት ከሚይዙት። አልሐምዱሊላሂ ረቢል ዓለሚን በሳሊሆች መንገድ ስለመራሃን። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። Wow፣ በጣም ምርጥ ግጥም። ባረከላሁ ፊክ እህታችን።
مرحبا نبي مرحبا، مرحبا نبي مرحبا، السلام عليكم. مرحبا نبي مرحبا، مرحبا نبي مرحبا، السلام عليكم. مرحبا نبي مرحبا، السلام عليكم. مرحبا نبي مرحبا، السلام عليكم. بسم الله أبسادي، السلام عليكم. استغفار محمد، السلام عليكم. وبحمده نسادي، السلام عليكم. نشكر من للبيت من جمعه الجسام، السلام عليكم. مرحبا نبي مرحبا، السلام عليكم. مرحبا نبي مرحبا، مرحبا نبي مرحبا، مرحبا نبي مرحبا، السلام عليكم. صلاة سلام بنبي، السلام عليكم. يا الله شرقا وغربي، السلام عليكم. يا ما قوم لتنبابي، السلام عليكم. وأهل بيتهم يا ربي ملالهم العالم، السلام عليكم. مرحبا نبي مرحبا، السلام عليكم.
በተለያዩ ስራዎች ምክንያት የዋትስአፕ ግሩፖቻችን የየግሩፕ አሚሮች እንደ በፊቱ በንቃት በጥንካሬ እየተመራ ነው ለማለት ብንቸገርም የተወሰኑ አሚሮች ባላቸው በሌላቸው ኃይል ተጠቅመው የተለያዩ ፕሮግራሞችን በማውጣት እያገለገሉ በመሆኑ ክብር ይገባቸዋል እንላለን። ሁላችንም ለዲናችን መጠንከር በየፊናችን መረባረብ ይገባናል ማለት እንወዳለን። ሁላችንም የገንዘብ ድጋፍ ሲጠየቅ ምክንያት ከመጥቀስ ወደ ኋላ ማለት ትተን ሁላችንም የነገ የአኼራ ቤታችንን ማሰናዳት ይገባናል ማለት እንወዳለን። በዚሁ በዋትስአፕ ብቻ የላካችሁልን ጥያቄዎች ተራ በማስያዝ ለዛሬ የቀጠርናችሁ በሙሉ ከአሁን ሰዓት ጀምሮ ይመለሳል። ወደ ዝግጅቱ።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ልምድና ጥያቄዎች በብዙ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
የዛሬው ክፍል 114 የእናንተ የአድማጮች ጥያቄ መጀመሪያው ይህን ይመስላል።
እሺ ኸዲር፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። አንዲት አነስ ያለች ጥያቄ ነበረችኝ። እናም ለሼኽ አቡበክር ሱለይማን ብታደርስልኝ ብዬ ነበረ። እሷም ምንድናት፣ ከአሁን በፊት ዲናዊ እውቀት በምንማር ሰዓት ኡስታዞቻችን ወንድ ሴትን መመሳሰል አይችልም፣ እንደዚሁም ሴትም ወንድ መመሳሰል አትችልም የሚል ነገር አስተምረውን ነበር። ነገር ግን ይህ ነገር በጥቃቅን ነገራቶች የሚከሰታል እንዴ? ማለት ለምሳሌ አንድ ወንድ የሴት ቀለበት ቢያደርግ ወይም የሴት ሰዓት ቢያደርግ ሴት ጋር ተመሳሰለ ይባላል። እንደዚህም አንዳንድ ሴቶች ቤት በሚሰግዱ ሰዓት የወንድ ሸርጥ ሸረጥ ያደርጋሉ ከቢጃማቸው ከላይ እግራቸው እንዳይታይ ለመሸፈን። ይህ እነዚህ ነገራቶች ተመሳሰል ይባላል ወይንስ አይባልም? ባረከላሁ ፊኩም ሐሰነላሁ ኢለይኩም።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከሴቶች ጋር መመሳሰል በትንሽ ነገርም ቢሆን በእነሱ ኻስ በሆነ ለነሱ ብቻ በተለየ ነገር ከሆነ ይሄን መመሳሰል ይባላል። ለምሳሌ የሴት ሰዓት ነው ተብሎ የታወቀ ከሆነ ያንን ነገር ወንድ መልበስ የለበትም። የሴት ቀለበት ነው ከተባለ ወንድ ያንን መልበስ የለበትም። በዚያ አገር በልምዱም በባህሉም በአካባቢውም ይሄ የሴት ነው ተብሎ የሚለይ ከሆነ ያንን ነገር ወንዶች ሊጋሩት አይገባም ማለት ነው። ሽርጥን በተመለከተ ሽርጥ ለወንዶችም ለሴቶችም ይሆናል።
እና ሴት ልጅ በምትሰግድበት ሰዓት በሽርጥ እግሯን ሸፍና ብትሰግድ ይሄ ተጽዕኖ የለውም፣ ተአሲር የለውም፣ ይቻላል ማለት ነው።
እቁብ መግባት በሸሪዓችን እንዴት ይታያል?
እቁብን በተመለከተ ሸሪዓዊ የሚሆንበት መልኩ አሁን በሚሰራበት መልኩ ሳይሆን ከዚያ በተለየ መልኩ በብድር መልክም ያደርጉት ወይም ደግሞ ከዚያ በተለየ ተበሩዕ በሚባል መልክ ወይም ደግሞ በመሰጣጠት በዚያ መልኩ አንድ ሰብሳቢ አድርገው ያ ሰብሳቢ ያንን ገንዘብ እየሰበሰበ እነሱ ለምትፈልገው ሰው ስጡት ብለው ፍቃደኛ ሆነው ያንን ገንዘብ እየሰጠ በሌላ ጊዜም እንደዚሁ እያሰባሰቡ አንተ አሁንም ለምትፈልገው ሰው ስጥ ብለው ተበሩዕ በሚል መልክ ልገሳ በሚል መልክ አደረጉት እና ያ ነገር ሊስተካከል ይችላል። አለዚያ ግን አሁን ባለበት አካሄድ ግን ያንን ገንዘብ ሰብስቦ አንድ ሰው 100 ብር ሰጥቶ ከዛ 10,000 ብር ይዞበት የሚሄድበት መልኩ ይሄ ብድር ሳይባል ወይም ስጦታ ሳይባል ይሄ ሸሪዓዊ እይታ የለውምና ሸሪዓዊ ፍቃድ የለውምና በዚህ መልኩ መሄዱ አይፈቀድም። ይህንን ደግሞ ተመለከተ በሰፊ ያብራራንበት ትምህርት አለ። ያንን ብትከታተሉ የተሻለ ይሆናል ማለት ነው።
ወንድሜ ወደ ሻህ አቡበክር ጥያቄዎች እንድታደርስልኝ እፈልጋለሁ። የመጀመሪያው ቤታችን ውስጥ ለመውሊድ በምንወጣበት ጊዜ ሸህ ናቸው ብለን ያልናቸው ሰዎች ሴቶችን በማስከተል እንዲሁም ሌሎችን በመደባለቅ ሁኔታ ነበርና ይህ ስራ ለተደባለቁት ሐራም ነው የሚሆነው ወይስ በመውሊዱ አጅር አናገኝም? ሁለተኛ ጥያቄ፣ አንድ ሴት ከዋሃቢ ሴት ጋር ሆኖ የምትሰራው በእነሱ አባባል ሐላል አድርገው አደረግን ብለው ስሪ ቢሏት ሐላል አደረግን ብለው ስሪ ቢሏት ያንን ስጋ መስራት ትችላለች ወይስ አትችልም? አንድ ሴት በምትሰግድበት ጊዜ ሙሉ ጅልባብ ማለትም እጅ የሌለው ለብሳ በምትሰግድበት ጊዜ ስጁድ ላይ መዳፏን ማስገኘት አለባት ወይስ ችግር የለውም? እንደሚመለስልኝ ተስፋ አድርጋለሁ።
መውሊድ የሚሰራበት ቦታ ላይ እክትላጥ ከሴቶች ጋር መቀላቀል ካለ፣ ለምሳሌ እክትላጥ ሲባል ሙሐረምና ሙሐረም ያልሆነ ተብሎ ሁለት ቦታ ይከፈላል። በሸሪዓው ክልክል የሆነ ድብልቅና በሸሪዓው የተፈቀደ ድብልቅ የሚባለው ነው። በሸሪዓው ክልክል የሆነው ድብልቅ ሰውነትና ሰውነት በሚገጣጠምበት መልኩ የሴት ሰውነትና የወንድ ሰውነት አጅነቢ የሆኑ ወንድና ሴቶች ተጠባብቀው እርስ በርሳቸው አንዱ አንዱ ሰውነት ላይ ተጠባብቆ የሚቀመጡበት ቦታ እንዲህ አይነት ከሆነ ይሄ ሐራም ነው። በዚህ መልኩ ይሄ መውሊድ እሰራለሁ ብሎ የመጣው ሰው ይሄን የሚያደርግ ከሆነ አጅር ሳይሆን የሚያገኘው ወንጀል ነው የሚኖርበት፣ ያንን እሱ ከሆነ የሚያደርገው ሰበቡ። አለዚያ ግን አንድ ክፍል ውስጥ የተወሰነ አቅጣጫ ላይ ወይም ደግሞ በቤቱ በአንድ ክፍል ላይ አንደኛው ቦታ ላይ ሴቶች ሌላኛው ቦታ ላይ ወንዶች ሰብስበው መውሊዱን ቢያደርጉ ይሄንን ሐራም ነው ማለት አይቻልም። በሸሪዓው ክልክል አይደለም። ወደ ሌላ የሚወስድ ከሆነ ወጣቶች መጥተው ያንን ቦታ ለሌላ ነገር የሚፈልጉት ከሆነ ከመሰረቱ መቅረት አለበት። ንያቸው ነው እንግዲህ ሐራም የሚያደርገው እንጂ እንደ ስብስብ ከሆነ ግን ዛሬ የትኛውም አዳራሽ ጋር ስንሰባሰብ ወንዶች በአንድ በኩል ሴቶች በአንድ በኩል ተቀምጠው ስብሰባ ብናደርግ ይሄ ነገር ተጽዕኖ የለውም። ሸሪዓ ላይ ሐራም ነው አይባልም። በሚነካኩበትና አንዱ አንዱ ላይ ሴቷ ወንዱ ላይ ወንድ ሴቷ ላይ በሚጠባበቁበት መልኩ ማለት ነው ከሆነ ግን አተቧም ወተላሱቅ የሚባለው ከሆነ ሐራም ይሆናል። ልክ ሰዎች አውቶቡሱ ሲሄዱ በጣም አውቶቡሱ ሲሞላ ወይም ባቡሩ ሲሞላ ሴት ወንድ ላይ ተለጥፋ እንደዛ ተለጣጥፈው የሚሄዱት ይሄ በሸሪዓው የተከለከለ ነው፣ ሌላ አማራጭ እስካለ ድረስ። ይሄን ቦታ መውሊድ ቦታ ላይም እንደዛው ነው ትርጉሙ። ከአንዲት ሴት ወሃቢያ ቤት የምትሰራ ከሆነ እነሱ ያረዱትን ነገር ስሪና አቅርቢ ቢሏት መስራት አይፈቀድላትም። ለምንድን ነው? እነሱ ያረዱት እርድ በክት ነው፣ የበከተ ስለሆነ ይህን የበከተ ነገር አብስላ እንዲበሉት ማቅረብ ማለት ማገዝ ማለት ነው። ሐራም ነገር ነው፣ ለራሳቸውም ሐራም ይሆንባቸዋል ይሄን ነገር መብላት። ስለዚህ እንዲህ ያለውን ሰርቶ ማቅረብ አይፈቀድምና ሸሪዓው የሚፈቅድላትን ሐላል የሆነን ስራ ትፈልግ፣ ከእንደዚህ አይነት ስራ ወጣ ማለት ነው። አላሁ ተዓላ ነው የሚረዝቀው። ሪዝቅ በሐላልም በኩል በሐራም በኩል ይገኛል። እሷ ግን የሐላልን ትፈልግ። አንዲት ሴት ጅልባብ ለብሳ የምትሰግድ ከሆነ ጅልባቡ እጅ ከሌለውና ዝም ብሎ ከላይ ወደታች የሚወርድ ከሆነ ሱጁድ በምታደርግበት ሰዓት ከውስጥ ከጅልባቡ ስር አድርጋም ቢሆን እጇን መሬት ላይ ካሳረፈችው፣ መሬት ላይ ስንል ያኔ ጅልባቡ ቢሸፍነው በመሬቱና ወይም በመስገጃውና በእጇ መካከል ጅልባቧ ቢኖርም ምንም ችግር የለውም። እግሯም እንድክ እንደዛ። ዋናው ነገር ግንባሯ ብቻ ነው ክፍት ሆኖ መሬት ላይ መስገጃው ላይ መንካት ያለበት ያለምንም ሐኢል ያለምንም ሽፋን መክሹፍ መሆን ያለበት ግንባሯ ነው እንጂ ከግንባሯ ሌላ ያለው ሰውነት ግን በልብስ እንደተጠቀለለ እንደተሸፈነ መሬቱ ላይ መስገጃ ላይ ብታሳርፈው ምንም ተጽዕኖ የለውም። ጉልበቷም ይሁን ሁለት እጇም መዳፎቿም ይሁኑ ሁለት እግሮቿም ይሁኑ እንደዛው ናቸው። ግንባሯ ብቻ ግን ግልጽ መሆን አለበት ነው።
ወራህመቱላሂ ወበረካቱሁ። ሰላም ናችሁ ወይ? ደህና እና የሆነ ጥያቄ ጠንቶኝ ነበረ ታብራሩልኝ ዘንዳ ማለት ነው። ጠይቀውኝ ከዛ ምን ልመልስ ማለት ምሳሌ እናንተ ሚስታችሁ ማለት ነው፣ ሚስታችሁ ወለዳችሁ አግብታችሁ ማለት ነው፣ ልጅ ሚስታችሁ ተንቀሳቀሰ ወደ ውጭም ሄደች ማለት ነው። ስትሄድ ህፃኑ ልጅ እናቷን ጠባ። ደግሞ የሚስታችሁን እናት ስትጠባ ያቺ ህፃን ልጅ ያው በጥቤት ማለት ነው። በጥቤት እህት ሆነ እንደገና እናቲቱ እህት ስትሆን ሐሩመት አላ ቢሂ የሚል ማለት ነው። በአባትየው ላይ እንደገና በእናንተ ላይ ሚስታችሁ ሐራም ልትሆን የሚል እና እኔ ጠና ስላለኝ ነው። እንደገና ስጠይቅም ደግሞ ሊያብራሩልኝ አልቻሉም።
አንድ ሰው ባለቤቱ ህፃን ልጅ ጥላበት ብትሄድና ሌላ ቦታ የእሷ እናት ልጅቷን ብታጠባት ምንም ችግር የለውም። ይሄኛው ሚስትየውን ሐራም እንድትሆንበት አያረግም ማለት ነው።
የመጨረሻ ጥያቄያችን፣ አንዳንድ ሰዎች ህጻናቶችን ጸጉራቸውን ሳይላጩ ከቆዩ በኋላ በአሹራ እንዲላጭ ያደርጋሉ። ሌላው በአሹራና በአረፋ ብቻ የሚነካ አንድ ጸጉር አለች እና ጸጉራችን መታጠብ አለብን ማሳለፍ የለብንም የሚሉ አሉ። እና ይህ ነገር በሸሪያችን ሁክሙ እንዴት ነው? ባረከላሁ ፊኩም።
አሹራ ቀን ጸጉር መታጠብ ሱና ነው ተብሎ የተቀመጠ የተረጋገጠ ነገር የለም። ወይ ደግሞ መላጨት በዚህ ቀን ህፃኖችን መላጨት ሙስተሐብ ነው ተብሎ የተቀመጠ የለም። አንዳንዶች እንደ አፈ ታሪክ የሚያወሩት የአሹራ ቀን እንጂ ሌላ ቀን ማይደርሳት ጸጉር አለች፣ እቺ ቦታ ላይ ውሃ አይደርሳትም፣ አሹራ ቀን ሲሆን የሚደርሳት የሚባለው ይሄ ትክክለኛ መረጃ ያለው አይደለም። ማንኛውም ሰው በሌላ ጊዜም ይሁን በሚታጠብበት ሰዓት እያንዳንዱ ጸጉር ውሃ ማዳረስ ግዴታው ነው፣ ጀናባ ከሆነ የሚታጠበው። ስለዚህ አሹራ ቀን ብቻ የምትዳረስ ቦታ አለች፣ ሌላ ቦታ አይዳረስም ተብሎ ማለቱ ትክክለኛ አይደለም፣ መረጃ የለውም። ህፃናቶችን ደግሞ ህፃናትን በዚያ ጊዜ መላጨቱ በሱናነት አልተቀመጠም። ኢነማ መላጨት ሱና የሆነው የዓቂቃ በሚደረግላቸው ጊዜ ነው። ያ ጊዜ ሙስተሐብ ይሆናል። ጸጉራቸው ተልጮ ይመዘንና ከተመዘነ በኋላ በዚያ ሚዛን ልክ ወርቅ ወይም ደግሞ ብር ሰደቃ ማድረግ ይወደዳል፣ አቅሙ ላለው ሰውና ለሚችል ሰው ማለት ነው።
الله لا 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 لطيف الخبير، الله لا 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 لطيف الخبير، الله لا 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 لطيف الخبير، نعم المولى وأنت نعم النصير، لا إله إلا الله. الله لا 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 لطيف الخبير، الله لا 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 لطيف الخبير، الله لا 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 لطيف الخبير، نعم المولى وأنت نعم النصير، لا إله إلا الله. يا رحمن يا رحيم يا قدوس يا سلام يا مؤمن يا مهيمن، نعم المولى وأنت نعم النصير، لا إله إلا الله. الله لا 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 لطيف الخبير، الله لا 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 لطيف الخبير، الله لا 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 لطيف الخبير، نعم المولى وأنت نعم النصير.
ቅድም እንዳልነው በሁሉም አካባቢዎች ያለን ወጣቶች ድናችንን ለመጠበቅ ከሰፈር እስከ ሀገር የሚደርስ አደረጃጀት መኖር ይገባል። ይህ አደረጃጀት ደግሞ በእስልምና ዙሪያ የተሰባሰቡ አሊሞችን፣ መስጂዶችን ለመጠበቅ ያስችላል። ይህ ብቻ አይደለም። የምንከፍለው ዋጋ ቀደምት መሻይኮች ሲከፍሉት ከነበረው ጋር ልናወዳድር የምንችለው የትረካ ወይም የማስታወስ ፕሮግራማችን ለዚሁ ስንቅ ይሆነናል የሚል ታሳቢነትን በመያዝ ነው። በዚሁ ወደ ዕለቱ ዝግጅት እንለፍ።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر البحنسا ባቡን ብዬ ላውራ እስቲ በወንዝ ዳር ረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ። እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድን ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
ባለፈው ሳምንት ያቆምነውን ትረካ አሁን እንቀጥላለን። የበስራ ሰው ትረካውን ይቀጥላል። ከዚያ እንቅልፍ ሸለብ አደረገኝ። እንቅልፌን ጠግቤ ስነቃ አሚር ባለበት እንደቆመ ነው። ይሰግዳል፣ ዱዓ ያደርጋል። እስከ ንጋት ድረስ በዚህ ሁኔታ ቀጠለ። ሲነጋ የሱብሂን ሰላት ሰገድና እንዲህ በማለት ዱዓ አደረገ። አላህ ሆይ ንጋቱ በርቷል። ሰዎች ሮታን በመሻት መንቀሳቀስ ጀምረዋል። ሁሉም የየራሳቸው ጉዳይ አላቸው። አሚር ካንተ ዘንድ ያለው ጉዳይ ምህረት እንድትለግሰው ብቻ ነው። የቸሮች ቸር ሁሉ ቸር የሆንከው አላህ ሆይ ጉዳይን ፈጽምልኝ። አላህ ሆይ ሶስት ነገር ጠይቄ ሁለቱን አድርገህልኛል፣ አንዱን ግን እስካሁን አላደረክልኝም። አላህ ሆይ እንደምወደውና እንደምፈልገው አመልክ ዘንድ የከለከልከኝ ጉዳይ ሙላልኝ። ይህን ካለ በኋላ ከቦታው ሲነሳ እኔን ተመለከተኝ። ሌሊቱን ከዛ ቦታ እንዳሳለፍኩ አወቀ። ሐሳብን ገባው። ሐዘን በተሞላበት ድምጸት እንዲህ አለኝ፣ ሌሊቱን በሙሉ ስትከታተለኝ አደርክ እንዴ የበስራ ወንድሜ? እኔም አዎ አልኩት። ከኔ ያየኸውን ሸፍንልኝ፣ አላህ ነውርህን ሸፍንልህ ሲል ተማጸነኝ። ጌታህን የለመንከውን ሶስት ነገሮች ንገረኝ፣ ካልሆነ በአላህ እምላለሁ ካንተ ያየሁትን ለሰዎች እናገራለሁ ስል አስፈራራሁት። እባክህ እንዲህ አታድርግ አለኝ። እንዳልኩት ማድረግ አይቀርም አልኩት። መቁረጤን ባየ ጊዜ ለማንም ላትናገር ቃል ግባልኝና ልንገርህ አለኝ። በሕይወት እስካለ ድረስ ሚስጥርህን ለማንም ላልነገር ባላህ ስም ቃል እገባለሁ አልኩት። እንዲህ ሲል አጫወተኝ። በሕይወቴ ውስጥ ለዲኔ እንደ ሴት የምፈራው ነገር አልነበረም። አላህን ከቀልቤ እነርሱን ፍቅር እንዲያወጣልኝ ጠየቅኩት። ዱዓዬንም ተቀበለኝ። እናም ሴት በማየትና ግንብ በማየት መካከል ምንም አይነት ልዩነት የማይሰማኝ እስከሆን ድረስ ከሴት ፍቅር ተገላገልኩ። ይህች አንዷ ናት አልኩት። ቀጠለልኝ። ሁለተኛዋ ደግሞ ጌታዬ ከእርሱ ውጭ ሌላን አካል እንዳልፈራ ያደርገኝ ዘንድ ጠየቅኩት። ይህንንም አደረገልኝ። እናም በምድርም ሆነ በሰማይ ከእርሱ ውጭ ማንንም አልፈራም አለኝ። ሶስተኛውስ አልኩት። እንቅልፍ እንዲያስወግድልኝ አምላኬን ጠየቅኩት። በሌሊትም በቀንም እንደምፈልገው አመልከው ዘንድ ይህን እንዲያደርግልኝ ይህን ጥያቄን አልተቀበለኝም አለኝ። ከእርሱ ይህን ስሰማ ገረመኝ። እባክህ ለራስህ ዘንድ ሌሊት ቆመህ ታነጋለህ፣ ቀንም በጾም ታሳልፋለህ። ከዚህ ባነሰ ልፋት ጀነትን ማግኘት ከእሳት መጠበቅ ይቻላልና አልኩት። ቁጭት በማይጠቅምበት ቀን እንዳልቆጭ እፈራለሁ። እናም ለኢባዳ ዕድሉን ባገኘው ቁጥር የምችለውን ያህል እበረታለሁ። ከእሳት ከዳንኩ ባላህ እንጂ በእኔ ስራ አይደለም። እሳት በገባው ደግሞ የኔው ጥፋት ነው አለኝ። አሚር ኢብን አብድላህ የሌሊት ባህታዊ ወይም የኢባዳ ሰው ብቻ አይደለም፣ የቀን ፈረሰኛ ጭምር እንጂ። የጂሃድ ጥሪ በሰማ ቁጥር ቀድሞ ምላሽ ይሰጣል። ለጂሃድ በሚንቀሳቀስ ጊዜ ባልንጀራውን ለመምረጥ ሰዎችን ይተዋወቃል። የሚገጥሙትን ባልንጀሮች ባገኘ ጊዜ እንዲህ ይላቸዋል፦ ሰዎች ሆይ ሶስት ነገሮች የምትሰጡኝ ከሆነ ባልንጀራ ሆናችኋለሁ። እነርሱ ምን ምን ናቸው በተባለ ጊዜ እንዲህ ይመልሳል። አንደኛ የእናንተ አገልጋይ መሆን እፈልጋለሁ። በአገልጋይነት ማንም ሊቀናቀነኝ አይገባም። ሁለተኛው የእናንተን አዛን አድራጊ መሆን እሻለሁ። በዚህም ማንም እንዲጋራኝ አልፈቅድም። ሶስተኛው በአቅሜ ልክ ቀለባችሁን እችል ዘንድ ይህን ፍቀዱልኝ ይላቸዋል። እሺ ካሉ ከእነርሱ ጋር ይቀላቀላል። የሚቀላቀለውን ሰው ካለ ግን ጥሏቸው ወደ ሌሎቹ ይሄዳል። አሚር ኢብን አብደላህ በመከራ ጊዜ ከሚገኘው የጥቅም ጊዜ ከሚጠፉ ሙጃሂዶች መካከል ነበር። በጦርነት ጊዜ እጅጉን ይዳፈራል። ግንባር ላይ በመሆን ይዋጋል። ምርኮ በሚገኝ ጊዜ ደግሞ ራሱን ከምንም በላይ መቆጠብና ሰብሰብ ያደርጋል። እነሆ ሰዓድ ኢብን አቢ ወቃስ ከቃድሲያን ጦርነት በኋላ በኪስራ ቤተ መንግስት ያርፋል። አምር ኢብን አልሙቅሪን ምርኮችን ሰብስቦ እንዲቆጥር ያዘዋል። የቆጠራው ዓላማ አንድ አምስተኛውን ወደ ሙስሊሞች የገንዘብ ማዕከል ወይም ባይተልማል ለመላክና ቀሪውን ለሙጃሂዶች ለማከፋፈል ነበር። ለመቁጠር የሚከብድ ብዙ ገንዘብ፣ መግለጽ የሚያስቸግሩ ውድ ቁሳቁሶች ሁሉ ተሰበሰቡና ከፊቱ ቀረበ። የፋርስ ንጉሶች ይመገቡባቸው የነበሩ የወርቅና የብር ሳህኖች፣ መጠጫዎች፣ የኪስራ አልባሳትና ከከበረ ድንጋይ የተሰሩ ጥሩራዎች ይቀመጡበት የነበሩ ከውድ እንጨቶች የተሰሩ ሳጥኖች፣ ሴቶቻቸውና ጌጦቻቸውን ያስቀምጡባቸው የነበሩ ሙዳዮች፣ ከያዙት የወርቅና የብር ጌጣጌጦች ጋር የፋርስ ንጉሶች ሰይፎቻቸው ያስቀምጡባቸው የነበሩ ከከበሩ ማዕድናት የተሰሩ አፎቶችና ሌሎችም በርካታ ገንዘቦች ተሰብስበዋል። ሙስሊሞች ይህንን የሀብት ክምር በአደባባይ በመቁጠር ላይ ያሉ አንድ አቧራ የለበሰ አልባሌ ሰው ብቅ አለ። በእጁ ከውድ ማዕድናት የተሰራ ዕቃ ይዟል። ዕቃው ግዙፍና ከባድ ከመሆኑ የተነሳ የተሸከመው በሁለት እጁ ነው። ሲመለከቱት ፈጽሞ አይተውት የማያውቁት አይነት እጅግ ውብና ማራኪ ነው። ከሰበሰቧቸው ቁሳቁሶች መካከል እርሱን የሚመጥን ነገር የለም። ውስጡን ከፍተው ሲመለከቱት በአልማዝና በእንቁ ተሞልቷል። ይህን ውድ ሀብት ከየት ነው ያገኘኸው አሉት። በዚህ ጦርነት ከዚህ ቦታ ላይ ነው የማረኩት አላቸው። ቀን ሳያስቀረኸው ነገር አለ አሉት። አላህ መቀናትን ይስጣችሁ፣ እንዴት ተደርጎ ባላህ እምላለሁ፣ ይህም ሆነ የፋርስ ንጉሶች የሰበሰቡት ሁሉ ሀብት የጣት ጥፍር የሚመጥን ዋጋ ከኔ ዘንድ የለውም። የሙስሊሞች ገንዘብ ማዕከል ሀብት ባይሆን ኖሮ ከወደቀበት አላነሳውም ነበር፣ ለእናንተም አላመጣላችሁም ነበር አላቸው። አንተ ማነህ አሉት። ምስጋና ውዳሴን በመሻት ማንነቴን አልነግራችሁም፣ ይልቁንም የአላህ ምስጋናና ምንዳ ነው የምሻው አላቸው። ከዚያም ትቷቸው ዞር አለ። ከመካከላቸው እንዲከተለውና ማንነቱን አጣርቶ እንዲመለስ ላኩት። እርሱ ሳያየው ከኋላው ተከተለው። ከማረፊያው ሲደርስ ባልደረቦቹ ማንነቱን ጠየቀ። አታውቀውምን? የበስራ ዛሂድ አሚር ኢብን አብድላህ አተሚሚ ይባላል አሉት። ቀጣዩን ክፍል በቀጣይ ሳምንት።
الله موجود بلا مكان، الله موجود بلا جهات بل بلا جهات،
الله موجود بلا مكان الله موجود بلا جهات بل بلا جهات.
بل بلا مكان، بسم الله ብዬ ልጀምር መጥራት የነበረ ጌታ ከሁሉ በፊት አላህ بلا مكان،
الله موجود بلا مكان الله موجود بلا جهات بل بلا جهات.
بل بلا مكان، أزلي أبدي حي لا يموت.
ለዛሬ ክፍል 114 የሀበሻ ኢስላሚክ ሬዲዮ መደበኛ ፕሮግራም የሰማችሁትን ፕሮግራሞች ወደ እናንተ አድርሰናል። በዚህ ሙሉ ዝግጅት የተለያዩ ሀሳቦችን እያነሳን በየጣልቃው እዚህ ደርሰናል። ሁላችንም ለዲናችን መስዋዕትነት መክፈል እንዳለብን ለማሳየት ሞክረናል። ለገሌ ተብሎ የሚሰጥ ስራ ባለመኖሩ ሁላችንም ባገኘነው አጋጣሚ ዲናችንን የመጠበቅ ስራ ልንሰራ ግድ ይለናል በማለት ቀጣዩ ሳምንት ኸይር አስደሳችና ጥሩ የሚባል ወሬ የምንሰማበት ያድርግልን እያልኩኝ ዝግጅታችንን እቋጫለሁ። መልካም ሳምንትን ተመኘሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
بل بلا مكان
الله موجود بلا جهات بل بلا جهات.
ወዴት ነው ወዲህ ወዲያ ነው እንዲህ ለምን የት እንዴት አይሰራም ለአላህ አላህ بلا مكان
الله موجود بلا مكان الله موجود بلا جهات بل بلا جهات.
بل بلا مكان በፊት ሆነ አሁን ወደፊት ያለው ጭራሽ አይለያይ ለአላህ አንድ ነው አላህ بلا مكان
الله موجود بلا مكان الله موجود بلا جهات بل بلا جهات.
بل بلا مكان